እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን ይህንን ፕሮግራም ኦሊያድ መልቲሚዲያ ከባላገሩ ቴሌቪዥን ጋር በመሆን አቅርቦላችኋል።
ሰላም ጤና ይስጥልኝ ተመልካቾች፣ እንደምናላችሁ። ለእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው ዓመተ ሂጅራ ኢደል ፊጥር በሰላም አደረሳችሁ። ይህ ልዩ የኢደል ፍጥር ፕሮግራማችን ነው። በዛሬ ፕሮግራማችን እንግዳ ጋብዘናል። እንግዳችን የታሪክ ተመራማሪ ናቸው። በእስልምና አስተምህሮት፣ በኢንቨስትመንት፣ በኢትዮጵያ ቱሪዝም፣ በኢትዮጵያ ታሪክ፣ ባህል በመሳሰሉ ጉዳዮች ላይ ሰፊ ማብራሪያ ትንታኔ በመስጠት በተለያዩ ሚዲያዎች ይታወቃሉ። ከዚህም ባሻገር ደራሲ ናቸው። 6 ያህል መጽሐፎችን ጽፈዋል። እንግዳችን ረዳት ፕሮፌሰር አደም ካሚል ናቸው። ፕሮፌሰር ውድ ከሆነ ጊዜው ቀንሰው ለዚህ ቃለ መጠይቅ ስለጋበዙን ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን። እንኳን ደህና ቆዩን ነው የሚባለው፣ እንኳን ደህና መጣን ነው የሚባለው። ቤቶ ስለጋበዙን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ቤቴ ውስጥ በመምጣታችሁ፣ በመጋበዛችሁ፣ በመጋበዜ ሳይሆን በመጋበዛችሁ።
መልካም።
የሁላችንም ግብዣ ነውና እንኳን ለ1443 የኢደል ፊጥር በዓል አብሮ አደረሰን።
መልካም። እስቲ እንደው ለመግቢያ እንዲሆነን ዘንድሮ ሙስሊም ክርስቲያኑ አንድ ሆነ፣ ጾማችን ተገጣጠመ። ምን ያስተዋሉት ነገር አለ? ይሄን ግጥጥሞሽ እንዴት አዩት? ሁሉም ሰው ጾም ላይ ሲያሳልፍ ምን አስተዋሉ የሚለውን ነገር እንደ መግቢያ እና
አዎ፣ እንግዲህ ኢትዮጵያ ከሞላ ጎደል የምትታወቅበት መለዮ አላት። እንደምታወቀው የሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር ነች። አይሁድን በ580 ከልደት በፊት አስተናግዳለች፣ አሻራውን ትቷል። ክርስትናን በ350 በኢዛና ዘመን አስተናግዳለች፣ አሻራውን ትቷል። እስልምናን በ615 ተቀብላ አስተናግዳለች፣ አሻራውን ትቷል። ይሄ ነው ከዓለም ለየት የሚያደርጋት። ይሄ የተከበሩ የሰማይ ሃይማኖቶችን ተቀብላ ያስተናገደች አገር መሆኗ ይሄ አንዱ ለየት የሚያደርጋትና የዛ ትሩፋት ውጤት ይመስለኛል። አሁን አንዳንድ አጋጣሚዎች ይመጣሉ። ባህላችን በአንድ ሲሆን ሊያስታውሰን የፈለገው ምንድን ነው? እኛ ቦታችን በሰማይ ሃይማኖቶች ውስጥ ያለን ክብርና ቦታ ምንድን ነው? ለዚህ ነው በጥምቀትም ጊዜ ብዙ ክርስቲያኖች ከዓለም አቀፍ ከፈረንጅ ሀገሮች መጥተው እዚህ ባህላቸውን፣ ወጋቸውን፣ ቅርሳቸውን፣ ታሪካቸውን የመገንዘብ ሁኔታ አለ። እኛም በዚህ በኢድ ጊዜ ምናልባት አከባበሩ ከሌላው ዓለም ለየት ባለ መልኩ በከፍተኛ ደረጃ ተሳትፎ አድርገን የምናከብረው ስለሆነ የዚህ የእስልምናን ሃይማኖት መስራች መሆናችንን የሚያስገነዝብ ነገር ስለሆነ የዛ ትሩፋት ውጤት ነው ማለት ይችላለን።
ጥሩ። እስቲ ዓለም ላይ ፎቶአቸውን ሳያዩ በመልክ ሳያውቋቸው ነገር ግን ከክፍለ ዘመን ክፍለ ዘመን ስማቸው ሲነሳ በዓለም አንደኛ ተከታይ ያላቸው ነቢዩ መሐመድ ሀቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ምስጉኑ፣ ታማኙ፣ በጎው፣ መልካሙ ሰው ሲሉ ሙስሊሞች ይገልጿቸዋል። እኚህ ሙሐመድ ሰለላሁ ዐለይሂ ወሰለም ለሙስሊሙ ምን ማለት ናቸው? ለሙስሊሙ ማህበረሰብ ነቢዩ መሐመድ ማለት ምን አይነት ቦታ አላቸው የሚለውን ነገር እናንሳ።
አሁን ነቢዩ መሐመድ እንግዲህ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ናቸው። ፈጣሪ መቼም በዚህ በመሬት ላይ የሰው ልጅ የእሱ ተወካይ አድርጎ ነው የመደበው። የእሱ ተወካይ አድርጎ ስለመደበው ይህን አደራ በሚሰጥበት ጊዜ ተወካይነቱን ሰማይም መሬትም ጋራም ሁሉም ፈቃደኛ ሆኖ አልተገኙም። ኃላፊነቱ ከባድ ስለሆነ፣ ስለዚህ ይህን ኃላፊነት በውክልና የወሰደው የሰው ልጅ ነው። በመቀበሉ ደግሞ የተከበረ ፍጡር አድርጎታል። ሁሉ ነገር አሳውቆታል። ሁሉ ነገር ለእሱ ተገዢ አድርጎለታል። ይሄ ባለበት ሁኔታ ላይ ከዚህ ከተሰጠውን ኃላፊነትና አደራ ፈጣሪ በሚፈልገው መሰረት እንዲወጣ በማድረግ በተለያየ ጊዜ ነቢያቶችና ሩሱሎችን ይልክ ነበር። ከነቢዩ መሐመድ በፊት 123,000 የሚሆኑ ነቢያቶችን ልኳል። 313 የሚሆኑ ሩሱሎች መልእክተኞችን ልኳል። ሁሉም ሲላኩ የነበረው በብሔራቸው፣ በአካባቢያቸው፣ በቋንቋቸው ነበረ። ምክንያቱም መልእክቱ አልደረሰንም፣ የፈጣሪ ትእዛዝ አልደረሰንም ብለው እንዳይክዱ ነገ በሚፈለጉበትና በሚፈተኑበት ሰዓት ላይ በፈጣሪ ፊት ሁሉም ቁሞ በሚዳኝበት ጊዜ መልእክቱ አልደረሰም ወይ ሲባል አልደረሰኝም የሚል አቋም እንዳይወስድ ተብሎ ነው ይሄንን አላህ ሱብሓነሁ ወተዓላ መልእክተኞችን የላከው።
ስለዚህ ሁሉም በጊዜያዊነት ነበር ሲላኩ የነበረው። ነቢዩ መሐመድ የነኛ ሁሉ የበላይና የመጠቅለያ የአጠቃላይ አድርጎ ነው የላካቸው። እንግዲህ የዛሬ 1443 ዓመት እሳቸውን ሲልክ በዚህ መሬት ላይ የመጨረሻው ነቢይ ከሳቸው በኋላ ነቢይ አይኖርም መልእክተኛም አይኖርም ብሎ መልእክታቸውን ዓለም አቀፋዊ ይዞታ ያለው አደረገው። ክልላዊ አይደለም፣ ብሔራዊ አይደለም፣ ለሁሉም የተላኩ ናቸው። ወማ አርሰልናከ ኢላ ካፈተ ሊናስ ይላቸዋል። ከዛም አልፎ ለዚህ ዓለም ደግሞ ራህማ አድርጎ ነው ለክርስቲያኑ፣ ለሙስሊሙም፣ ለሰው ልጅ በሙሉ ለእንስሳውም ጭምር ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ለዚህ ብሎ ስራቸው ይመሰክር ነበር። ነቢዩ መሐመድ በ570 ተወለዱ። እስከ 610 40 ዓመት እስከሚሞላቸው ድረስ የመካ ቁረይሾች ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛው መሐመድ እያሉ ነበር የሚያሞግሷቸው የሚወድሷቸው። በ610 የመጀመሪያው ምዕራፍ ወረደላቸው የቁርአን አይቅራ አንብብ የሚል። ከዛ በኋላ ደግሞ ለውጥ እንዳውጁ በ613 ለውጥ በፖለቲካ፣ በማህበራዊ፣ በእምነት ያን ጊዜ በጥላትነት ፈረጇቸው። ስለዚህ መጀመሪያ ለውጡ በተለይ በእምነት ደረጃ መካ ውስጥ ከሞላ ጎደል 360 የሚሆኑ ጣዖቶች ነበሩ የሚያመልኳቸው ቁረይሾች። በዛ ራቅ ብሎ ደግሞ በፍርስ ውስጥ እሳት የሚገዙ ነበሩ። ያ ሁሉ በተቃውሞ ፈረጃቸው። ስለዚህ ጥሪያቸው መቀበሉ መተግበሩ ወንጀል ነበር። ቅጣት ያስከትላል፣ ግድያ ያስከትላል፣ እስራት ያስከትላል። በዛን ጊዜ ነው እናንተ ተከታዮች በእኔ ጥሪ ምክንያት ለአደጋ የተጋለጣችሁ ስለሆነ ወደ አንድ ቦታ ሄዳችሁ ብትጠለሉና ፍትህና ሀቅን ብታገኙ አሏቸው። ፍትህና ሀቅ ጠፍቶ ነው ያን ጊዜ የተቸገሩት። አሁንም የዓለማችን ችግር ፍትህና ሀቅ መሰለኝ በማጣት የተባበሩት መንግስታት እንኳ እዚህ ደረጃ ላይ ደርስ አልቻለም። ያን ጊዜ እንግዲህ ፍትህና ሀቅ የት ነው ያለው ሲሏቸው ሀበሻ አለ ሄዱ አሏቸው። ፍትሃዊ ሀቀኛ ንጉስ አለ፣ ማንም ላይ በደል የማያደርስ በማንም ላይ በደል የማያደርስ አሏቸው። አመሩ። እንደተባለውም ፍትህና ሀቅን እዚች ሀገር አገኙ። የዛ ባለቤት የሆነች ሀገር እንዴት ፍትህና ሀቅ ሊጠፋ ይችላል የሚለው ነው አሁን በየመድረኩ አጠያቂ የሆነ። ስለዚህ ነቢዩ መሐመድ ለዚህ ሁሉ የተላኩ ፍትህና ሀቅን ያመጡ ያስተማሩ፣ ቁርአንን እንደ መመሪያ እንደ ህገ መንግስት አድርገው የተጠቀሙ ነብይ ነበሩ ማለት እንችላለን። ስለ ሀገራችን እንግዲህ የሰነዘሩት ቃላት ስደተኞቹን በመላክ ምን ያህል ቆይታ አድርገዋል። ያ ረዥም ታሪክ ነው። ከታሪኩ ጋር የምንሄድበት ይሆናል።
ጥሩ። ባለንበት ዘመን ከ100 ዓመት በፊት ስለተደረጉ የኢትዮጵያ ክስተቶች፣ ሁነቶች ቁጭ ብለን ተነጋግረን ማውራት መግባባት አልቻልንም። መግባባት ባንችል እንኳን ዛሬም ድረስ ስለ አፄ ምኒልክ አንስቶ ወይ ስለ ራስ መኮንን፣ ስለ ኃይለ ሥላሴ አንስቶ ወይም ደግሞ ስለ ኢብራሂም አልጋዚ አንስቶ መነጋገር መግባባት ባይቻል ቁጭ ብሎ ታሪካቸውን ማውራትና የኛ ታሪክ ማድረግ ያልቻለው ትውልዱ መልካምም ሰሩ ጥሩ መጥፎ ሰሩ በጎም ይሁን ክፉም ይሁን ስኬትም ይኑረው ውድቀት የኛ ታሪክ ማድረግ ያልቻልነው ለምንድን ነው? የታሪክ ቅራኔዎች አሉ የዚህ ሀገር የሚለውን ነገር እስቲ የታሪክ ምሁር እንደመሆኑ።
እኔ ከይቅርታ ጋር ይሄ ነው ወደ አፄዎቹ ዘመን ስንመለስ በኢትዮጵያ ውስጥ የነበሩት መሪዎች ምናልባት በአገር አቀፍ ደረጃ ጠንካራ ጎን ሊኖራቸው ይችላል፣ በአፍሪካም ደረጃ ሊኖራቸው ይችላል። ግን በእስልምና ሃይማኖት ላይ የነበረው አቋም ጥሩ አልነበረም ማለት እንችላለን። ለምን በኢትዮጵያ የሚገኙ ሙስሊሞች ይቺ ነጥብ ናት ትልቋ ጥቁር ነጥብ የነበረችው በኢትዮጵያ ውስጥ። እንዳልኩ ኢትዮጵያ የሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር ነች። ከማንም ሀገር በፊት ነው ያስተናገደችው። ይሄኛ እንደ ሀገር ዛሬ ዓለም ምሁራኖች የጥናትና ምርምር center ኦች በአጋጣሚ ቀደም ላለው ጥያቄም በነቢዩ ላይ የተሰነዘሩ ያሉ አቋሞች በምዕራቡ ዓለም የጥናትና የምርምር ውጤቶች እስልምናን ለማክሸፍ ለመጣል የሚያደርጉበት ደባ ነው። ለምሳሌ ወደ ሃኒክተን ጥናት ሄድክ እንደሆነ ሳሙኤል ሃኒክቶን ማለት ነው፣ ሆነ ፉኩያማ፣ ብርጅንስኪ እና ሄንሪ ኪሲንጀር እና ስለዚህ የእነኛ ጥናቶች ሁልጊዜ እስልምናው በተስፋፋ ቁጥር በተሰራጨ ቁጥር የማስፈራራት ሁኔታን ይከሰታል በጥናቶች በኩል። ለምሳሌ ሶሻሊስት በ1991 ከፈራረሰ በኋላ ሄልሲንኪ ውስጥ እና ማርጋሬት ታትቸር እና ኒክሰን ባደረጉ ስብሰባ ከሶሻሊስት በኋላ ፊት ለፊታችን ያለው የእስልምና ስለሆነ እሱን ማጥፋት አለብን ብሎ አቅደው አልመው ነበር የወጡት። የዛ ውጤት ነው ዛሬ ይሄ Islam phobia ምናምን እያልታ ሲፈልጉ አክራሪ ይሉታል፣ አሸባሪ ይሉታል። ከእሱ ጋር ምንም ዝምድና የሌለው ነው። ይኸው ያ ታሪክ እንደዚሁ እያለፈ እውነትና ሐቅ ግን ዛሬ እኔ ባለፈው አመት ያገኘሁት ጥናት ፓትሪያርክ ፎን የሚባል የታወቀ ደራሲ አሜሪካዊ ነው። የምዕራባውያን ሞት በሚል አዲስ የጻፈው መጽሐፉ አስደንጋጭ ሆኗል። በምዕራቡ ዓለም በ2050 10 የአውሮፓ ከተሞች የሙስሊም መናኸሪያዎች ይሆናሉ ይላል። በዚህ ዘመን መጨረሻ ላይ የአውሮፓ ነዋሪዎች ከ787 ሚሊዮን ወደ 280 ሚሊዮን ይቀንሳሉ ይላል። እስልምና እየወረሰ እየተተካ እየመጣ ነው የሚለውን ይሄ ሽብር ፈጠራ ሆነው በቃ ያ መጽሐፍ ለአምስተኛ ዙር አሁን እየታተመ ነው ያለውና አስደንጋጭ ሁኔታዎች አሉ።
ሚዲያውም
የዛ ውጤት ነው ማለት እንችላለን። ወደ ጥያቄ ልመለስና በእኚህ በሀገራችን ደረጃ ግማሹን ነዋሪ የኢትዮጵያን የካደ ስርዓት ነበረ። በኢትዮጵያ የሚገኙ ሙስሊሞች ሲል የህዝብ መራራቅ ተከሰተ። የኢትዮጵያን ጥቅም ያላስከበረ የውጭ ፖሊሲ ነበር። በአፄዎቹ ዘመን ከምዕራቡ ዓለም ጋር ከአሜሪካ ጋር አደረጉት፣ በኢኮኖሚም፣ በፖለቲካም፣ በማህበራዊም። ይሄ መካከለኛው ምስራቅን ጠቅላላ አገለሉት፣ ተዘነጋ።
የተዘነጋውን።
ከዛ ቀጥሎ ደግሞ በደርግ ዘመን ከሶሻሊስት ሀገሮች ጋር አደረጉት። በኢህአዴግ ዘመን ደግሞ ለድርጅት ታማኝነት መለኪያ ያደረገ የዲፕሎማሲ እንኳን ምደባ ብኖር። ስለዚህ ይሄ አንዱ አገሪቷን ወደኋላ የጎተተ ለድህነት ያበቃ። በድህነቱ ላይ ሙስሊሙም ክርስቲያኑም ነው የተጎዳው። በአጋጣሚ ማንም ተጠቃሚ አልነበረም ማለት የዛ ውጤት ነው ዛሬ ህገወጥ ፍልሰቱም ሆነ ሌላም ሆነ ያገኘ ነው። ስለዚህ ይሄ ትልቅ ስህተት የተሰራ ነበር። በአጋጣሚ ኢትዮጵያ ከሌላው አፍሪካ ሀገሮች ጋር ለየት የሚያደርጋት ከመካከለኛው ምስራቅ ጋር 10 ነጥቦች አሏት። ውሃ ያስተሳስረናል፣ ጂኦግራፊ አቀማመጥ ያስተሳስረናል፣ የህዝብ ለህዝብ ግንኙነት ጋር ያስተሳስረናል፣ የሃይማኖት ያስተሳስረናል፣ ምንጩ የቋንቋ ግንኙነት ግዕዝ ያስተሳስረናል። እና ይሄ ሁሉ እያስተሳሰረን ያን በኢኮኖሚና በልማት ልንጠቀምበት አልቻልንም። የህዝብ ለህዝብ ግንኙነቱ እስልምና ከመታወጁ በፊት፣ በታወጀበት ሰዓት፣ በተሰራጨበት ሰዓት፣ በአሁኑ ዘመን እንደ ገልፍ ውስጥ እኮ የ royal family ዎች በመቶ የሚቆጠሩ አሉ ከኢትዮጵያ ጋር የሚተሳሰሩ። እንደ አንድ ታሪክ ልንገርህና የመኖች ለምሳሌ ከ90 ዓመት በፊት እዛ አካባቢ አንድ የቴምር ዛፍና የግመል ወተት ብቻ ነበር ቀለባቸው። ምንም ነዳጅ የለም፣ ለረሃብ የተጋለጡ። አንድ ታሪክ አባ ጅፋር ቤት እየሰሩ መካ መዲና ውስጥ መጠለያ ሲያደርጉ ለሰውዶች አንዳንድ ብር ይሰጡ ነበር እርዳታ።
እርዳታ።
አባ ጅፋር ከዚህ ሂደው የዛ ውጤት ነው እነኛ አካባቢ ነዋሪዎች ወደ ኢትዮጵያ መጥተው የኖሩት።
ከዚህ ሄደው
82 የሚሆኑ የየመን ተወላጆች እዚህ በንግድ ተሰማርተው ነበረ። እነሱ ያፈሯቸው ተጋብተው የወለዷቸው ልጆች እዚህ በተማሩት ባገኙት እውቀት 12ኛ ክፍል እንግሊዝኛ ተምረው ሰላል የሚባለው የየመን ገዢ ካቢኔ የመሰረተው ከዚህ የተማሩትን ወስዶ ነው። ሐምድም ከዚህ ወስዶ ነው የመሰረተው። ስለዚህ እኛ አሻራችን በገልፍ አካባቢ ከፍተኛ ነው። ያንን ወደ ኢንቨስትመንትና ወደ ቱሪዝም መቀየር አልቻልንም። ለምን? የውጭ ፖሊሲያችን አሰረን። ወደዛ መሄድ ማለት እስልምናን ማምጣት መሰለህ። እስልምና ሃይማኖት እኮ እኛ መስራችንን ከመዲና በፊት በ7 ዓመት እንቀድማለን። ከኢራቅ ከሲሪያ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት፣ ከሞሮኮ ከአልጀርስ በፊት በ27 ዓመት፣ ከሱዳን በፊት በ36 ዓመት፣ ከቱርክ ከኢራን በፊት በ76 ዓመት፣ ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። እኛ መስራች ነን። በቁርአን 30 የሚሆን ቃላት በእኛ ቋንቋ ነው ወርደው፣ በእንግሊዝኛ በፈረንሳይኛ አታገኝም።
አልወረደም።
23 የሚሆን አንቀጽ እኛን ያሞግሳል። 27 የነብዩ ሐዲስ አለ እኛን የሚያሞግስ። ይሄ ሁሉ እያለን ይሄንን ወደ ኢንቨስትመንት ወደ ቱሪዝም መቀየር አልቻልንም። ችግራችን አስተዳደሩ ክርስቲያን ደሴት አለና ሌላውን አገለለው። በዚህ ድህነት ኋላ ቀርነት ሙስሊሙ ህብረተሰብ እንዳይማር፣ እንዳይጽፍ፣ ታሪኩን እንዳያቅ፣ ከሌላው ዓለም ሙስሊም ጋር እንዳይገናኝ ገደብ ጣሉበት። ይሄ ነው ድክመቱ የዚህ ሀገር ፖሊሲ። ለዚህ ነው አፄዎቹም ቢሆን የእያንዳንዱ በዘመኑ በነበረው የአፄ ኃይለሥላሴን ብትወስድ፣ የዮሐንስን ብትወስድ፣ የቴዎድሮስን ብትወስድ፣ የሚኒልክን ብትወስድ እያንዳንዳቸው ጥቁር ነጥብ ነበራቸው በእስልምናና በሙስሊሙ ህብረተሰብ ላይ ማለት ነው። ያ ነው ያራራቀው።
እንጂ በሌላው ደግሞ መልካም ነገር አላቸው።
ጥሩ አዎ፣ ያም እየሆነ በህዝቡ መካከል ጦርነት የተነሳበት ጊዜ እንደ አገርን በተመለከተ እንዳው ሙስሊሙ ማህበረሰብ የአድዋን ምሳሌ ውሰድ እንዴ፣ ሁሉም እኮ ተሳትፈዋል ለሀገራቸው ሲሉ።
ያንን ደግሞ መውሰድ ይቻላል። አድዋ።
እኛ እኮ በሙስሊሙ ዓለም አንቱ የተባለ ነው። ዛሬ ኢንዶኔዥያን ብሄድ ቱርክን ብሄድ ጸጉሬ ለትሩፋት እየቆረጡ ነው የሚወስዱት። የነጃሺ የቢላል ሀገር እየተባለ ዜጋ ይሄ ክብር አለን። ይሄ ክብራችንን ህዝቡ ግን ያውቃል በውስጥ ማለት ነው። ተባብሮ ተከባብሮ የኖረ ህዝብ ነበረ።
መልካም። ስለ ሚዲያ እናወራ። ቀድሞውም እየነካኩት ነበረ። ዛሬ ዛሬ የመገናኛ ብዙሃን አውታሩ፣ የመገናኛ ብዙሃን አማራጩ፣ ቴክኖሎጂው እየሰፋ የሰው ልጅ የትኛውም ዓለም ላይ ያለ የሰው ልጅ ማግኘት ይቻላል በመገናኛ ብዙሃን አማካኝነት። ቴክኖሎጂው ሲሰፋ ግን የሰውን ልጅ ሸክም ያቀላል፣ ሰዎች የተሻለ ኑሮ እንዲኖራቸው ተብሎ ሲታሰብ ሰብአዊነትን ወይም humanity የሚባለውን moral values፣ ethics የምንላቸው አብሮነትን፣ ቤተሰባዊነትን፣ መተጋገዝ፣ መደጋገፍ የሚባሉ የማህበረሰብ እሴቶችን እንዲያውም ለመውደቅ አፋጠነ፣ ለውድቀታቸው ያፋጠነ ሆኖ ተገኝቷል። ምንድን ነው ችግሩ? አጠቃቀማችን ነው ምንድን ነው?
አሁን ሚዲያው ሁለት ስለት ያለው መሳሪያ ነው። ጥቅምም አለው ጉዳትም አለው። ዓለማችን አሁን ጣራና ግድግዳ አልባ ሆና ወደ አንድ መንደር የተቀየረችበት ጊዜ ነው ያለ ነው። ማንም ሰው ድሮ ለምሳሌ ወደ አንድ ሀገር ለመሄድ ፓስፖርት ማውጣት አለብህ፣ መግቢያ ቪዛ ማግኘት አለብህ፣ ቲኬት መቁረጥ አለብህ። አሁን ያ ሁሉ አክትሟል። በቢሮህም ሆነ በመኪናም ሆነ በቤትም ሆነ እዚህም ቁጭ ብለህ ከየትኛውም ዓለም ጋር በቀላሉ መገናኘት ትችላለህ። ቋንቋ ሳይገድብህ፣ ብሔር ሳይገድብህ መገናኘት ትችላለህ። ያንን በአግባቡ የምትጠቀምበት ከሆነ ውጤትና እድገት ያመጣልሃል። ግን በተቃራኒ የምትጠቀምበት ከሆነ ጉድለትና ወይም ጉዳት ነው የሚያመጣብህ። ስለዚህ ሚዲያው ላይ እኔ በኢኮኖሚ ደረጃ በቱሪዝም ደረጃ ምን ያህል ሀገርን የማስተዋወቅ ስራ ሰርተንበታል የሚለው በእኛ ሀገር ደረጃ እጅግ በጣም ደካማ ነው። አሁን ሌላው ዓለም የምንሰርቅ እንደሆነ ለምሳሌ ቱርክ አረብ ሀገር አይደለችም። 24 ሰዓት የሚሰራ ቻነል አላት በአረበኛ ቋንቋ። ረሻ አረብ አይደለችም። 24 ሰዓት የሚሰራ ቻነል አላት በአረበኛ ቋንቋ። ፈረንሳይ አላት፣ እንግሊዝ አላት፣ ብሪቲሽም እንደዚሁ ማለት እንግሊዝ አላት። ሁሉም እነ ቢቢሲ ነው የሰርክ እንደሆነ 90% በአረበኛ ነው የሚጠቀሙት። ለምን ነው ይሄ አረበኛ ቋንቋ ላይ ትኩረት የተሰጠው? አረበኛ ቋንቋ ከሞላ ጎደል የነዳጅ ቋንቋ ነው። የመካከለኛው ምስራቅ የጦርነቱ ቋንቋ ነው። የመሳሪያ ሽያጭ ቋንቋ ነው። ለዚህ ብሎ ዲፕሎማሲ እንኳ ሲመድቡ ምዕራባውያን አረበኛ ቋንቋ የማይችል አይመድቡም። እዛ አካባቢ ከአምባሳደሩ እስከ staff ኡ ድረስ እኔ ጋር ተቃራኒ ነው። የዛ ሁሉ አረበኛ ቋንቋ የሚችል ዲፕሎማሲ ማለት እኮ ሰርተፊኬት ያለው ሰላይ ማለት ነው። ማንበብ ካልቻለ መጻፍ ካልቻለ ምንድን ነው ጥቅሙ? ሂዶ ምን አይነት ሪፖርት ላይ አንድ ታሪክ ልንገርህ። ለምሳሌ ግብጾች በግድቡ የተነሳ 1500 ገጽ ያለው መጽሐፍ አዘጋጅተዋል። ግድቡን በተመለከተ ብቻ በአፍሪካ ላይ 222 መጽሐፎች ጽፈዋል። ከዛ ውስጥ 222ቱ በኢትዮጵያ ላይ እየተመለከተ ነው። ያንን ዲፕሎማሲው እዛ የተመደበው አረበኛ የሚችል ካልሆነ እንዴት ብሎ ሊያነብ ይችላል? ይዤ ያን መጽሐፍ ወደ እነሱ ጋር ሲሄድ አልሰሙትም፣ መፈጠሩንም መሰራጨቱንም። ይሄ ሁሉ ደባ የተሰራብን ያን ቋንቋ በማግለል ነው። ይሄ አንዱ ደካማ ጎናችን ነው። ያ ነገር ተግባራዊ ሆኖ ነበር። ግን ሚሌ ተያዘች ተብሎ ለምሳሌ ተወራ። በዓለም አቀፍ ሲሰራጭ የነበረው ሚሌ ተይዛለች፣ ወደ አዲስ አበባ የሚጓጓዙ ስንቅ የጫኑ ወይም እርዳታ የጫኑ ወይም ምግብ የጫኑ ነዳጅ የጫኑ ተመቱ፣ ተደፈሩ፣ ተያዙ እስከ ማለት ተድሶ ነበር። ቢጨንቀኝ እኔ አልጀዚራ ማህመር ተወከል እባክህ እስኪ አንድ ጊዜ እንደው ተቸገርና ሚዲያ ላይ ሂደህ እዛ ሚሌ ላይ ሂደህ ስራልኝ አልኩት። ከዚህ ነው መኪናውን አስነስቶ በአዋሽ ብሎ ሄዶ ከሚሌ ላይ ሚሌ ያልተያዘችው ከሚሌ የሚስተላለፍ ምልክት ብሎ ሲያሰራጭ ነው ያ ሁሉ እንደገና አፋቸውን የዘጉት። ሚዲያ ጉዳትም አለው ጥቅሙም አለው። ያ ባይሆን ኑሮ እስቲል አዲስ አበባ ማንም ይኖር አልነበረም ማለት እንችላለን። ተጨንቆ ነበር ህዝቡም የነበረውና ይሄም ጉዳት አለው። ስለዚህ አገርን መጥራት ለብቻ፣ ፖለቲካውን መጥራት ለብቻ። ስለዚህ አገርን ግን ባልሆነ በሆነው መጥራቱ ትንሽ ጉዳቱ የከፋ ይሆናል። ሁሉም ነው የሚሰቃይበት ማለት ነው። አንዴ ሙምታዝ አልዓሪፍ የሚባል ደራሲ ፋኦ ውስጥ የሰራ ኢራቃዊ ጓደኛ የነበረ አንድ መጽሐፍ ደርሷል። ኢትዮጵያ በአክሱምና በማዕረብ መካከል በሚለው መጽሐፉ ላይ መግቢያው ላይ አፍሪካ ውስጥ 8 ዓመት አገልግያለሁ አለ። በፋኦ ተወክሎ እየሰራ በዓለም አቀፍ እርሻ ድርጅት ማለት ነው። አፍሪካን ሀገራቶች በሙሉ እያንዳንዳቸው ጎብኝቻለሁ አለ። ሁሉንም አይቻለሁ። ባህላቸውን፣ ወጋቸውን ለምዕራባውያን ለቅኝ ገዢዎቻቸውን ገብረው አገልጋይ ሆኖ አግኝቻቸዋለሁ አለ። ያ ምዕራባውያን ግን በኢትዮጵያ ውስጥ ለኢትዮጵያ አገልጋይ ሆኖ አግኝቼዋለሁ ይላል። ኢትዮጵያኖች ባህላቸውን፣ ወጋቸውን፣ ልምዳቸውን የጠበቁ የሚኮሩ አገር ህዝብ ናቸው ይላል።
ኢትዮጵያኖች
ይህንን የሚያንጸባርቅልኝ እንግዲህ ሌላው ጸሐፊ አለ በሌላው ዓለም አለ ማለት። አሁን እንግዲህ ይህንን ባህሌን፣ ወጌን፣ ልምዴን ሰርዤ የምዕራባውያን አምጥቼ ባለባበስም ሆነ በምንም ሆነ እኛ ራሳችን ባህል አለን፣ ወግ አለን፣ ልምድ አለን፣ እምነት አለን። ሁሉም መሰረታዊ ነገር ነው፣ የተቀየጠ አይደለም በቅኝ ገዢዎች እና ከዚህ መጠንቀቅ ያስፈልጋል ማለት ነው።
Mainstream media ወይም መደበኛው ሚዲያው ካለመስራቱም የተነሳ ሊሆን ይችላል። ምናልባት እውነት የማህበረሰብን እውነታ የሚገልጹ ነገሮች
አመዳደቡ ላይ ችግር አለ። አመዳደቡና የሚሰጠው ኃላፊነት እኔ በተመኩሮ ያየሁት አሁን ነው ትንሽ ለውጥ የመጣው። ሁልጊዜ ሚዲያ የሚባለው የአራት ኪሎን ብቻ ሽፋን የሚሰጥ ነው። ልማት ላይ አይገባም፣ ቱሪስት ላይ አይገባም፣ ኢንቨስትመንት ላይ አይገባም፣ የሀገርን ጉዳይ ማስተዋወቅ ስራ አይገባም። ኢትዮጵያ በውጭ የምትታወቀው የረሃብ ሀገር፣ የድህነት ሀገር ነው። ያንን ሊያንጸባርቅልኝ አልቻለም። ስለዚህ ሚዲያ ባለሙያው ራሱ የተሰጠውን ኃላፊነት ገድቦበታል። አሁን ነው ኃላፊነትህን አስፍተህ ያለ ይሉኝታ ጻፍ ተብሎ ወይም አንብብ ተብሎ የተፈቀደለት። ምናልባት አሁን ጅማሬ አለ፣ ያ መዳበር አለበት።
በድጋሚ እንኳን ለ1443ኛው ዓመተ ሂጅራ የኢድ አልፊጥር በዓል በሰላም አደረሳችሁ። ቆይታችን ከረዳት ፕሮፌሰር አደም ካሚል ጋር ነው። አብራችሁን ቆዩ። ህይወት ሚዛናዊነትን ትሻለች። ኢትዮጵያ እጅግ የምትገርም ተፈጥሯዊ ልግስናዋ የሚደንቅ ነው። 12 ሰዓት ብርሃን ወይም ቀን ሆኖ 12 ሰዓት ሌሊት ምሽት የሚሆንበት፣ አዝርት ጥለን ዛሬ ያድርገውና አዝርት ጥለን የሚያድግበት፣ 13ቱንም ወር ከኒተራ ለብሰን ብንፈልግ ካፖርት ለብሰን የምንውልበት ነው። የአየር ንብረቷ የሚገርም ነው። ከዛ በተቃራኒው ከምድር ወገብ ራቅ ያሉ ሀገራት እንደ ኖርዌይ፣ እንደ ደች ያሉ ከአውሮፓ ሀገራቶች ላይ ከ20 ሰዓት ይህንን ረመዳን ጭምር 20 ሰዓት ከዛም በላይ የሚጾሙበት፣ አልነጋ ብሏቸው 3 ሰዓትን 4 ሰዓት ብቻ ቀን የሚሆንበት ሀገር አለች። የተፈጥሯዊ ልግስናዋን እንዴት ይገልጿታል ኢትዮጵያን? እስቲ ካሉትም ንባብ ካዩትም ሀገር አንጻር።
ይኸው ኢትዮጵያ ማለት እንግዲህ እጅግ በጣም ውብ ሀገር ነች፣ ቆንጆ ሀገር ነች። እኔ በህይወቴ 350 ጊዜ በርሬያለሁ። Minus በረዶውንም አይቻለሁ፣ ሙቀቱንም አይቻለሁ። እና ስለዚህ ወደ አንድ ሀገር ለመጓዝ በማስብበት ጊዜ ሁለት አይነት ልብስ ነው። የአየር ሁኔታውን በመገንዘብ ለቅዝቃዜው የሚሆን ልብስ ይዛለሁ፣ ለሙቀቱ ይዛለሁ። ኢትዮጵያ ግን በአንድ ልብስ ዓመት ሙሉ የምትኖርባት ሀገር ነች። ይሄ አንዱ ገጽታዋ ነው። ሁለተኛው ሶስቱንም አየር የያዘ የትም ቦታ አታገኝም። ደጋ፣ ወይና ደጋ፣ ቆላማ የትም ቦታ አታገኝም። ይሄ ሶስቱን የያዘ ወይ በረዶ ይሆናል ወይ ሙቀት ይሆናል። ይሄን የያዘች ሀገር የትም ቦታ አታገኝም። ይሄ ሶስቱን አየር የያዘ አገር ደግሞ የፈለግከውን የእርሻ ምርት ይሰጥሃል። የፈለግከውን ማለት 146 አይነት የምርት አይነቶች እዚህ ሀገር ቆጥሬያለሁ። የኢትዮጵያ አየር የሚሰጥ ተፈጥሮ ሁኔታ የሚሰጥ። በጣም የሚያሳዝን ግን ኢትዮጵያኖች ኢትዮጵያን አያውቋትም። ይሄ ነው ደካማ ጎናችን። የማን ነው? የአስተዳደሩ ድክመት ነው ማለት እንችላለን። የአስተዳደሩ ድክመት እንደ መረጃ ላቀርብልህ። እኔ የጥናት ባለሙያ ነኝ። ጥናት ነው የምሰራው። ስለ ኢትዮጵያ ተወልጄ ያደኩባት ሳይሆን ተወልጄ የሸሸሁባት ሀገር ነች። በጥንት ጀምሮ የ7 ዓመት ዕድሜ እንዳለኝ ነው የወጣሁት። በውጭ ነው ያሳለፍኩት። ውጭ ግን የተመገብኩት የኢትዮጵያ ታላቅነትን፣ ሀያልነትን፣ ያላትን ከባድ ታሪክ፣ ትልቅ ታሪክ፣ በሙስሊሙ ዓለም ያላትን ከበሬታ፣ በአፍሪካ ያላትን ከበሬታ ያንን ስታይ ትኮራለህ። ለምሳሌ በየትኛውም ዓለም አሁን ብትሄድ ወይ የመሬት መንቀጥቀጥ ያጋጥመሃል፣ ወይ አውሎ ንፋስ ያጋጥመሃል። አሜሪካ እንኳ አሜሪካ ነው የምትሰማ በእያንዳንዱ ክልል ራሱን የቻለ አደጋ አለ በየቀኑ የሚከሰት። የአውሎ ንፋሱ አለ፣ የባህር ወለሉ መጽወጥ እንትኑ ሁሉ ይከሰታል። ይሄ ሁሉ ግን ኢትዮጵያ ውስጥ የማታገኝባት ሀገር ነች። ዓመት ሙሉ ይሄ ተፈጥሮ ረሃብ ምናልባት ያጋጥመን ይችላል። የረሃቡም በእኛው ድክመት ነው። ሁልጊዜ ከሰማይ ውሃ ስለምንጠብቅ ነው። በመስኖ መጠቀምን ልምድ አላደረግንም። በመስኖ ብንጠቀም ኑሮ ያሉኝ 8 ሐይቆች፣ 12 ወንዞች ወደ regulation ቀይሬ በዘመናዊ መልኩ በአመርት ኑሮ በአመት 3 ጊዜ እያመረትኩ በየአራት ወሩ ኢትዮጵያ እንኳን ይሄ 125 ሚሊዮን ህዝብ አይደለም 270 ሚሊዮን አይንህን ጨፍነህ ቁርስ፣ ምሳ፣ እራት ሳይል የሚኖርባት ሀገር ነች። ለአፍሪካ የምትበቃ ሀገር ነች። ስለዚህ ምንድነው ችግሩ የምልህ ኢትዮጵያኖች ኢትዮጵያን ሊያውቋት አልቻሉም። እኔ አንድ ጊዜ አንድ ጥናት ስሰራ ከጥቁር አንበሳ እስከ ኢሚግሬሽን የተሰለፉ ወጣቶች 20% ናቸው። ሲኤምሲ ተወልዶ ጦር ኃይሎችን አያውቅም። ኮልፌ ተወልዶ ሳሪስን አያውቅም። ሁሉንም right አድርጌ ያለፍኩት ኢሚግሬሽንና ቦሌን ያውቃሉ።
የ18 የ20 ዓመት ወጣት።
ስደት ነው።
ስለዚህ አዲስ አበባን የማያውቅ የ28 የ20 ዓመት የ18 ዓመት እንዴት ኢትዮጵያ ሊያውቅ ይችላል? ሲሄድ እኮ እዛ ሰነዱ የያዘው ኢትዮጵያ ነው የሚለው። ስለ ኢትዮጵያ ሲጠየቅ ዜሮ ነው፣ ከዜሮ በታች ነው። ለምን? በስርዓቱ ላይ ባለውን ኩርፊያ አገሩ ላይ አንጸባረቀ። ከዛ ነው መውጣት የሚያስፈልገን እኛ አሁን። ኢትዮጵያን እንዴት ኢትዮጵያዊ ልትሆን ይችላለች? ለኢትዮጵያ እንዴት ልትሆን ትችላለች? ሳንወድ በግድ ግን አሁን ተገደን ወደዛ ልንገባ ነው። አሁን የትም ዓለም አንሄድም አሁን በኋላ። ስለዚህ የዛ ነው ችግሩ፣ የዛ ችግሩ ውጤት ይመስለኛል። ኩዌት ውስጥ በተደረገው በሰሞኑ ስብሰባ ምንድን ነው የተባለው? የመጨረሻ አማራጭ ኢትዮጵያ ናት እስከ ማለት ደርሰዋል። ለምግብ ዋስትና ችግር መፍትሄ ለማምጣት ግብጾች እኮ የሚጨንቁት የግድቡ ጉዳይ አይደለም።
ኦኬ።
30 ቢሊየን የያዙ 7,000 ሳኡዲ ኢንቨስተሮች ግብፅ ውስጥ invest ያደርጋሉ። አታክልቱ ምናምን የሚመጣው በእኛ ውሃ በተሰራ ነው ለሳኡዲ ለኤሚሬት የሚቀርበው። ስለዚህ ይህ ግድብ ከተሰራ እነኚህ ኢንቨስተሮች ኮብልለው ወደ ኢትዮጵያ ይገባሉ የሚለው ስጋት ነው እንጂ የውሃ እጥረት እኮ አይደለም። ስለዚህ እኛ ግን በራሳችን ተሸክመን ጥሩ ተፈጥሮ እያለን ጥሩ አየር እያለን ልንጠቀም አልቻልንም። በቱሪስት ደረጃ ደግሞ ሌላ ራሱን የቻለ ዘርፍ አለ ያልተጠቀምንበት ያልተኮስነው ጥይት። በቀላሉ ይሄን አሁን ያለውን አየር ዛሬ አሁን እኛ ያለንበትን ይሄን አየር በ1 ሚሊዮን ዶላር በቀን ትሸጠዋለህ በቱሪዝም።
እንዴት እንዴት እስቲ
እነሱ ጋር ቃጠሎ ነው አሁን 56 60 እየገባ ነው ሙቀቱ እና አምልጥ ነው በቃ በ air condition እንኳ አይዳኘውም ያለው ሙቀት።
ዲግሪ ሴንቲግሬድ።
ስለዚህ አንድ ጥሩ አየር ያለው ሀገር ይፈልጋሉ ሄደው የሚተነፍሱበት ጥሩ ሁኔታ። እኔ አንድ ጊዜ የነጃሽን ታሪክ ጥናት አቅርቤላቸው ነበር ለባለስልጣኖቹ እዛ አመቻቹና በቱሪዝም እስላማዊ መስተንግዶ ካዘጋጃችሁ እኔ በቱሪስት ብቻችን ክልል አንቱ የተባለ ውጭ ምንዛሬ የምታገኙበት means ልፍጠርላችሁ ብያቸው ነበር። ከቱርክ 320 ሺህ ቱርካውያን ነጃሺን ሊጎበኙ ተዘጋጅተዋል። ከፓኪስታን 120 ሺህ፣ ከኢንዶኔዥያ 200 ሺህ፣ ከማሌዥያ 80 ሺህ።
እሺ።
ይሄ የመጀመሪያ ዓመት እስከ 1 ሚሊዮን የሚሆን ነጃሺን የሚጎበኝ ግን እስላማዊ መስተንግዶ ያስፈልጋል፣ ሆቴሎች።
አዎ።
ሌላው ቀርቶ አቅም የላችሁም፣ አቅም ከሌላችሁ 7 ሚሊዮን ዶላር የቱርክ መንግስት መድቦ ነበር ቲካ በሚባል ኩባንያው የእንግዳ ማረፊያዎች ዙሪያው ሊሰራላቸው። በዚህ መልኩ የውጭ ምንዛሬ ታገኝ በቃ በዚህ መልኩ ነው።
ያንን accommodate ለማድረግ
ያ ክልል ደግሞ ይሄ በሙስሊሙ አክሱምን ደግሞ በክርስቲያኑ ተጠቀሙበት። በቱሪስት ብቻ ነው ያ ክልል የሚኖረው። ግን ሰላም ወሳኝ ነው።
ሰላም።
ይህን አለ አሁንም ያልኩህ ይህን አየር በደንብ አድርገን መቸብቸብ እንችላለን። ስለዚህ ገልፎች 32 ቢሊዮን ዶላር የሚመድቡት ሳውዶች 10 ቢሊዮን ዶላር፣ ኤሚሬቶች 5 ቢሊዮን፣ ኩዌቶች 5 ቢሊዮን፣ ኦማኖች 800 ሚሊዮን፣ ኳተሮች 800 ሚሊዮን፣ ባህሬኖች 300 ሚሊዮን ዶላር ይመድባሉ። ሁሉም ተመሳሳይ ችግር ነው። የት ነበር የሚሄዱት? ሲሪያ ነበር የሚሄዱት። ሲሪያ ተቀጣጠለች። ሊባኖስ ሰላም የለም፣ ግብፅም ሰላም የለም፣ ቱኒዚያም ሰላም የለም። አቅጣጫቸውን ወዴት አደረጉ? ወደ ቱርክ። ቱርክ ብቻ ነው ብቻውን የተጠቀመው።
የምን ለቱሪስት
በ2014 34 ሚሊዮን የገልፍ ቱሪስቶችን አስተናግዷል። የነፍስ ወከፍ ገቢ ከ2000 እስከ 10,000 ገባ ዶላር። የውጭ ዕዳዋን ነፃ ሆነች። በኢንዱስትሪ አንቱ የተባለ በለጸገ። በ real estate ገባ በሙሉ invest ሊያደርጉ ፈቀዱላቸው። እሷ ብቻ እኛ መጠቀም እንችል ነበር፣ ግን ኢትዮጵያን የማስተዋወቅ ስራ አልተሰራም። እንዳልኩ ዲፕሎማሲዎች ድኩማን ድርጅት ውስጥ ያሉ ናቸው። የሚሰሩ አይደሉም፣ የሚያነቡ አይደሉም፣ የሚሰሙ አይደሉም። በዚህ አይነት የቱሪስት ጥቅሙን ልንጠቀምበት አልቻልንም። በዚህ መልኩ
እዛው ላይ ግን አሁን የነጃሺን ለማስጎብኘት ፕሮጀክቱን ያቀረቡት ምን ሆነ ታዲያ? ምን መጨረሻው በምክንያት ተቋረጠ?
ምን አልተጠቀሙበትም። እኔ ቢጨንቀኝ በአልጀዚራ ቅርስ ክፍል documentary ውን ያሰራሁት አሁን እኮ ተሰርቶ የተሰራጨ ነው በሰባት ቋንቋ። ያን የመጨረሻ እርምጃ ነበር። የስራ አስኪያጁ ምክትሉ ትራንዚት ሲመጣ እዚህ እባክህ ስራልኝ አልኩት። ተቀብሎ ወደ 100 የሚሆን ባለሙያ ተሳትፈውበታል። ለመጀመሪያ ጊዜ ነጃሽ ታሪክ በ documentary ተስተላለፈ እና ስለዚህ አልተጠቀምንበትም የቱሪስት ዘርፉን። የነጃሽ ታሪክ አለ፣ የቢላል ታሪክ አለ፣ እስላማዊ ስደት ታሪክ አለ፣ እስላማዊ ቅርሶች አሉ በየገጠሩ እና ሶፍ ዑመር እና ጀጎል ማነው እንትና እና ማነው ሸጎሌ አለ፣ እነ ሸጎሌ ታሪክ፣ የእነ አባ ጅፋር ታሪክ አለ፣ የወሎ ታሪክ፣ የአርሲ ታሪክ፣ ያ ሁሉ በቱሪስት ዘርፍ እንዲጎበኙ። አንደኛ የመጀመሪያ ድክመታችን እስላማዊ ጠንካራ ጉባኤ የለኝም። ያ ቢኖረኝ ኑሮ ይሄን ኃላፊነት ይወስድ ነበር። እንዳልኩ በውጭ ጉዳይ ዘርፍ የሚሰራ የቱሪስት ዘርፍ መኖር አለበት። ቱሪዝም ኮሚሽን ዘመናዊ መሆን አለበት። ስለዚህ ይህንን አዝምነን ካለን የኢትዮጵያ ችግር በቀላሉ መፍታት የሚቻልበት፣ ኢትዮጵያን የገደላት ኢትዮጵያዊ ነው። አሰራር አመራር የላትም። ከዛ በኋላ ልክ እንደ አፋር ግመል ተከታትለን የምንሄደው፣ መሪው አፋር ግመል ሰባቱንም አስተሳስረ ብትልካቸው የመጀመሪያው ገደል ከገባ ሌላውም አብሮ ገደል ይገባል።
ሁሉም ይገባል።
መሪው እንደዚህ ከሆነ ተከታዩ እንዴት ሊሆን ይችላል? ስለዚህ አሁን ከዛ መውጣት አለብን።
የኢትዮጵያ ወጣቶች ታሪካቸውን አያውቁም ብለውኛል። ነገር ግን የድሮን ነገር የመናፈቅ፣ እንደዚህ የድሮ ክስተቶችን፣ ሁነቶችን፣ የድሮ ቁሳቁሶችን የማየትና የመናፈቅ እንትን አላቸው። ወደኋላ መለስ ብሎ ይሄ ተፈጥሯዊ የሆነ የሰው ልጅ በምናብ የመጓዝ፣ በምናብ ወደኋላ የመጓዝ ትስስር ነው። በትዝታ ወደኋላ የመሄድ ተፈጥሯዊ ትስስር ነው ወይስ በዛሬ ባለመደሰቱ ባለው ነገር በመከፋቱ ነው? ምንድን ነው ይላሉ? እስቲ።
እኔ እውነቱ ወጣቱን እያበላሸብኝ ያለው የትምህርት ማዕከሉ ነው። የትምህርት ማዕከል እኔ በሌላው ዓለም የማውቀውና የምገነዘበው ማንበብና መጻፍ አይደለም የሚያስተምሩት፣ የጥናትና የምርምር center ናቸው። ያ የጥናትና የምርምር center ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ ስለ ኢትዮጵያ ማንነትና ምንነት ማስተማር አለበት። የምርምር ማዕከላቶች ስለ ኢትዮጵያ ቅርስ፣ ታሪክ፣ አንድነት፣ ህብረት፣ ተፈጥሯዊ ሁኔታ ለተማሪው መመገብ አለበት። ይህንን ካደረግን የሀገሩ ጥሩ ግንዛቤ ያለው ትውልድ መፍጠር እንችላለን። ለሀገሩ ታማኝ የሚሆን፣ ታዛዥ የሚሆን እና በዚህ መልኩ ነው መቃኘትና ማድረግ የምንችለው። እኔ አንዳንድ ጊዜ አሁን በዓለማችን 8400 የጥናትና ምርምር center ኦች አሉ። የእኛ ሀገር ግን በየዩኒቨርሲቲ ውስጥ ሄድ ማንበብ መጻፍ ብቻ የሚያስተምር ዩኒቨርሲቲ ምሁራን ነው እንጂ ያለኝ፣ ከዛ ውጭ አይደለም፣ የለም።
ከመሰረታዊ እንትን የዘለለ ነገር የለም።
ይሄ ነው ትልቁ ድክመታችን። አሁንም እየጮህኩ ነው። የጥናትና የምርምር center ኦች በየዩኒቨርሲቲው መከፈት አለባቸው። ይሄንን ማድረግ ካልቻል ምን አይነት ትውልድ ነው ወደፊት የምንፈጥረው? ለማንኛ አይነት ትውልድ ነው የምናስረክበው ይህችን ሀገር የሚለው ጥያቄ ላይ ያለ ተንጠልጥሎ ያለ ጉዳይ ነው። አንድ ግን ትክክለኛ ወጣቱ እንዲገነዘበልኝ የምፈልገው፣ እኔ በውጭ ሀገር 27 ዓመት ቆይቻለሁ። ቢጠቅመኝ ኑሮ በውጭ ሀገር መቀጠል እችል ነበረ። ግን የሚጠቅም አይደለም። አክትሟል። ውጭ ሀገር ህገወጥ ፍልሰት የሚሆን በህጋዊ መሄድ የትም ዓለም ቢሄድ ሌላው ዓለም አሁን የሚያስተናግድህ የለም ነው። ወደድክም ጠላህም እዚሁ ሀገርህ ላይ ነው። ወደድክም ጠላህም ስራ ፈጠራ እንዴት አድርገን እንሰብ እናልምና ከዛ በኋላ ወደ ስራ እንግባ፣ አምራች እንሆን። Market ችግር የለብንም። እውነቱን ነው የምነግርህ። በኢትዮጵያም ውስጥ ገበያው አለ፣ ጎረቤት ሀገር ገበያው አለ፣ አፍሪካ ውስጥ ገበያው አለ። ኢትዮጵያ ሁሉንም አገር አፍሪካውያንን መካከለኛው ምስራቅ የምትመግብ አገር ነች። እኔ ትልቁ ምሳሌ መውሰድ ያለብን ኳተር ነው። ትልቅ ምሳሌ መውሰድ ያለብን ኳተር እጅግ በጣም ለከፍተኛ አደጋ የተጋለጠች ሀገር ነች። 1.6 ሚሊዮን ነዋሪ ያላት ነች። ልም ያለ በረሃ ውስጥ የተፈጠረች ሀገር ነች። አሁን የዓለም ዋንጫን ለማዘጋጀት እየተዘጋጀች ያለች ሀገር ነች። ሳኡዲ፣ ባህሬን ሁሉ ማዕቀብ አደረጉባት። አንዳንድ ጊዜ ማዕቀብ ይጠቅምሃል፣ አይጎዳህም።
ወደ ራስ ለማየት።
አዎ፣ ምክንያቱም የህፃናቶች ወተት የሚያገኙት አልመዝራዓ ከሚባል ከሳኡዲ ኩባንያ ነበር። ያ ሁሉ ከለከሏቸው። ህፃናቶች ሲያለቅሱ ነበር የምትሰማው። የመጀመሪያ እርምጃ የወሰደው መንግስታቸው ምንድን ነው? ወደ ጀርመን ልኮ 14,000 የወተት ላሞችን አመጣ። ሰማህ? በዛ አምጥቶ ህፃናቶችን መመገብ ጀመረ። ዛሬ ኳተር ለዓለም እንደውም አከፋፋይ ሆና ቁጭ አለች። ሰማህ? በብልጽግና በኢኮኖሚ የበለጸገችው ማንም አልደረሰባትም። ሰማህ? አንዳንድ ጊዜ ማዕቀብ ይጠቅምሃል ለተወሰነ ጊዜ። ስለዚህ ማዕቀብ አንዳንድ ጊዜ ጥንካሬ ይሰጣል። እኛ ተፈጥሮ ቆንጆ አለንና መስራት ከቻል ማምረት ከቻል ኢትዮጵያ እንኳን የራሷን የጎረቤት ሀገር መግባት ትኖራለች ማለት ነው።
መልካም። እስቲ በመጨረሻ አንድ ጥያቄ እናንሳ። የታሪክ ተመራማሪ እንደመሆኑ መጠን ስለ አንዲት አፍሪካዊት ሀገር እናውራ። በዛች ሀገር ላይ የኤሌክትሪክ bill፣ የውሃ bill የሚባል ነገር አይታወቅም። ከዛሬ 7 ዓመት በፊት ነው። የመኖሪያ ቤት እንደ ሰብአዊ መብት ለሁሉም የሚሰጥ ነው። መሪያቸው እንዲያውም ሁሉም ነዋሪ፣ ሁሉም ዜጎቼ የቤት ባለቤት ካልሆኑ እኔ ቤት ውስጥ አልኖርም ይሉ ነበረ። ትምህርት፣ ሕክምና መሰረታዊ ነገሮች መንግስት የሚያቀርባቸው ነገሮች ናቸው። ዜጎቻቸው መኪና ሊገዙ ቢፈልጉ 50% የሚሆነውን subsidize የሚያደርገው ወይም የሚደጉመው መንግስት ነው። እነዚህንና የመሳሰሉ መተዳደሪያቸው ደግሞ ግብርና ነው። ግብርና ላይ ለሚሰማሩ መሬትን፣ አዝዕርትን፣ ማዳበሪያን፣ የእርሻ መሳሪያዎችን መንግስት ያቀርባል ሙሉ በሙሉ። እቺን ሀገር ለኢትዮጵያ ሕዝቦች እንዲሆን ተመኝቻት ነበረ። ነገር ግን ጊዜው ያው ተበላሸና ይቺ ሀገር ሊቢያ ወይም ጋዳፊ ይመራት የነበረ ኮሎኔል ጋዳፊ ይመራት የነበረችው ሊቢያ ነች። ኮሎኔል ጋዳፊና ሊቢያ ሲነሳ እንደው እንደ ታሪክ ተመራማሪነቱ ምን ትውስ ይሉታል የሚለውን ነገር እናንሳ።
አዎ እንግዲህ ይሄ የበለጸጉ ሀገሮች የሚባሉት ወይም አሜሪካንን በለው ታዳጊ ሀገሮች ምንጊዜም ራሳቸውን ይችሉ ፈቃደኛ አይደሉም። ሁልጊዜ የእነሱ ታዛዥ የእነሱ ተገዥ ሆነህ እንድትቀጥል ነው የሚፈልጉት። ኮሎኔል ቀዛፊ ከዚህ መልኩ ነው ያዩት። አመፀኛ ነበር፣ ጀግና ነው፣ ለህዝቡ ታማኝ ነው፣ ለሀገሩ ታማኝ ነው። ጣሊያኖችን 40 ቢሊዮን ዶላር ካሳ ጠይቋል። በዑመር አልሙክታር በሰቀሏቸው የንቅናቄ መሪ ሃይማኖት አስተማሪ ስለገደሉበት ካሳ ክፈሉ ብሎ ጠይቋቸው ጣሊያኖች ሁሉ አጽድቀውላቸው ነበር። የህዝቡ መብት ለመከራከር ወደኋላ የሚል መሪ አልነበረም። እንዳልከው ነው። ምናልባት የዛ ምሳሌ ኳተር ውስጥ አሁን ማብራትም አትከፍልም፣ ስልክም አትከፍልም፣ የውሃም አትከፍልም፣ በነፃ ነው የምትኖረው። ኳተርም የዛው አይነት ፈሊጥ ተከስቷል በዛ በኳተር ውስጥ፣ በሌሎች ሀገር እንኳ የሌለ ነው። ኮሎኔል ቀዛፊ ያንን ምሳሌ በአፍሪካ ደረጃ ለማሰማራት እቅድ ነበረው። ካሰባቸው አንዷ ኢትዮጵያ ነበረች ማለት እንችላለን። ኢትዮጵያን በአፍሪካ ህብረት በኩል እየመጣ ስለጎበኛት ውበቷን፣ መልኳን፣ ችሎታዋን ወይም ተፈጥሮዋን በመገንዘቡ እዚች ሀገር ውስጥ ትንሽ ድካም ብቻ ነው የሚያስፈልገው የሀገሪቷን ኢኮኖሚ ለውጥ ለማምጣት ብሎ ምክር የሰጠበት ጊዜ ነበረ። አስታውሳለሁ። ተማሪዎችን ሰብስቦ ኢትዮጵያኖች የት ነው ያሉት? እናንተ ታሪክ አላችሁ፣ ቅርስ አላችሁ። ይህን ቅርሳችሁን ታሪካችሁን ወደ ቱሪዝም ቀይራችሁ ሀገራችሁን ለምን አታለሙም እስከ ማለት ጩኸት ደርሶ ነበር በስብሰባ። የእሱ መጽሐፍ በሚያስመርቅበት ጊዜ አረንጓዴ መጽሐፉ በሚለው ያን ጊዜ ነበር ይህንን ጥሪ ያስተላለፈው። ግን የሚሰማው አልተገኘም። እንደፈራው አልቀረም። እሱንም በዛች ሀገር ለህዝቡ ታማኝ ስለነበር አገልጋይ ስለነበረ ያው እንዲጠፋ አደረጉት። ያው ሊቢያ ዛሬ የደረሰችበት ሁኔታ ትልቅ ትምህርት ነው። መንግስት አልባና ሀክተር ከአሜሪካ የነበረ ጄኔራል መጥቶ የአሜሪካ ዜግነት ያለው አገሪቷን በጥብጦ ለዚች አብቅቷታል። ለሊቢያ ጠቀማት ነገር የለም። ይሄ ለእኛ ትልቅ ትምህርት ነው።
ምሳሌ
በአጋጣሚ እኛም ጋር ቀዳዳ ነበረ። ምናልባት እንደው በፈጣን ደረጃ አመለጥናት እንጂ ኢትዮጵያ ወደማትፈልገው አዘቅት ልትገባ ነበር። በዚች በሰሜኗ ጦርነት ምክንያት የእርስ በርስ መበጣበጥና መከፋፈል። ደግሞ እውነቱን ልንገርህ፣ እኔ በጥናት ሙያ ላይ ስላለሁኝ ግብጾች አይተኙልንም። ግብጾች አንድ ቀዳዳ ስትዘጋ ሁለተኛ ቀዳዳ ይከፍቱልሃል። አንተ አንድነትህን ጠብቀህ፣ ምክንያቱም population ኣችን ከነሱ በላይ ነው። እነሱ 99 ሚሊዮን ደርሷል። አሁን እኛ 115 ሚሊዮን ወይም 20 ሚሊዮን ደርሰናል። ሁልጊዜ በህዝብ ብዛት እየቀደምናቸው ነው የመጣ ነው። ከናይጄሪያ ቀጥለን ነው እኛ። ይሄ ባለበት ሁኔታ ላይ ኢትዮጵያን ጥንካሬ፣ አንድነት አይሹም። ኢትዮጵያ በምን አይነት ነው መዳከም የምትበለውን ስለላ የሚያካሄድ እኮ ነበር። ስለዚህ ይሄ ሁሉ ደባ ተሰርቶብናል። ከዛ መውጣት አለብን እና ቀዛፊም የሰጡት ትልቅ ምልክት ነበረ፣ አልተጠቀምንበትም። ዋናው አሁን ግን ራሳችን አማራጭ የለንም። ኢትዮጵያን አውቀን ከኢትዮጵያ መስራት ያስፈልገናል። አምራች እስካልሆነ ድረስ ከድህነት ልንወጣ አንችልም። አምራች እስካልሆነ ድረስ ከሽንኩርቱም ከቲማቲሙም ዋጋ መናር ወደኋላ አንልም። የኑሮ ውድነት፣ ስራ አጥነት እየጨመረ ከመጣ የዚች ሀገር ሰላም በአደጋ ላይ ይጋለጣል ማለት ነው። ይሄንን ጥንቃቄ ማድረግ አለብን። ወጣቱ ይህን ግንዛቤ ሊይዝ ይገባዋል ማለት ነው።
መልካም ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ የ1443ኛው ኢድል ፍጥር በዓል ነው። እንግዲህ ያለንበት ወቅት ሆነና ቁም ነገሩን ከበዓሉ ትንሽ ተግ ብለን ከፌሽታው መለስ ብለን ቁም ነገር እያነሳን ያለ ነው። በዓሉን እንዳንዘነጋውም ለተመልካቾቻችንም የእንኳን አደረሳችሁ መልእክት የሚያስተላልፉላቸው ካሉ ያስተላልፉ። በዚሁ አጋጣሚ ኢትዮጵያ ያለችበት ሁኔታ ይታወቃል። እስቲ ለሕዝቦቿም የተስፋ ቃል የሚሆን ነገር ካሉት ያቅርቡልን።
እንግዲህ እንኳን ለ1443 የኢደል ፊጥር በዓል አደረሳችሁ እላለሁ። አደረሳችሁ ለሙስሊሙም ለክርስቲያኑም ነው። ዘንድሮ የሁለታችንን በዓል በአንድ አካባቢ በአንድ ተቀራራቢ ዘመን ላይ ተከስቷል። ከዚህም አንድነታችን ህብረታችንን የምንማርበት መድረክ ሊሆን ይችላል። መተዛዘኑ መተባበሩ ግዴታ ነው። ኋላ ቀርነቱ፣ ድህነቱ፣ ኑሮ ውድነቱ ሁላችንም ነው የሚጎዳን። ስለዚህ ከዚህ የምንወጣበት ስልት መቀየስ አለበት።
በምኞቴ ዘንድሮ በዚህ ያሰልፈናል። በሚቀጥለው ዓመት ደግሞ ሰላሙ መረጋጋቱ ተረጋግጦ ከኋላ ቀርነቱ ከድህነቱ የምንወጣበት መስመር ተቀይሶ ወደዛ ገብተን አምራች ሆነን ራሳችን የምንችልበት ዓመት እንዲሆን ምኞቴ ነው። ስለዚህ ሁሉም ነገር ያልፋል። ከኛ ጋር ግን የሚጠበቀው አምራች መሆን አለብን። ለስራ አጥነትን ለመቅረፍ መዘጋጀት አለብን። ኢትዮጵያ ያላትን ተፈጥሮ በመጠቀም ከኋላ ቀርነት ከድህነት የምንወጣበት እንዲሆን ምኞቴ ነው። ሁላችሁንም እንኳን በሰላም አደረሳችሁ። ሁላችሁንም በሚቀጥሉ ዓመት ሰላሙ መረጋጋቱ ተረጋግቶ ኑሮ ውድነቱ ተቀርፎ ስራ አጥነቱ ተቀርፎ የህገ ወጥ ፍልሰቱ አክትሞ ኢትዮጵያ ለኢትዮጵያኖች ሆና የምትታይበት ዓመት እንዲሆን ምኞቴ ነው። ሰላሙ መረጋጋቱ ወሳኝ ነው። ያ ካለ ንግዱም ቱሪዝሙም ኢንቨስትመንቱም በጣም ቀላል ነው። ያንን ካረጋገጣችሁ ሙስሊሙ ዓለም ኢትዮጵያን በጣም ያከብራል፣ በጣም ያመልካል። ያከብራል ብቻ አይደለም ያመልካል። ይሄ በየትኛውም ቦታ የምናገኘው መድረክና የምናገኘው ሁኔታ ነው። እነኛን ወደ ቱሪስት ዘርፍ እንዴት እንቀይራቸው የሚለው ጥያቄ ነው። እንግዲህ በስራ የቤት ስራ ይጠይቀናል። ጠንካራ እስልምና ጉባኤ የምንሻበት ጊዜ ደርሰናል። የውጭ ፖሊሲያችን አረበኛ በሚችሉ ዲፕሎማሲዎች መካከለኛው ምስራቅ መመደቡ አስፈላጊ ነው። የአረበኛ ቋንቋ ማስፋፋት እጅግ ወሳኝ ሰዓት ላይ የደረስበት ነው። ምእመናን በያለበት እየሄዱ ትምህርት የሚሰጡበት መድረክ ይመቻች። ሰላሙ መረጋጋቱ ላይ ያተኩሩ፣ ልማቱ ላይ ያተኩሩ። እነሱ ጀማሪ ከሆኑ ሌላው ይከተላቸዋል፣ እርግጠኛ ነኝ። በዚህ መልኩ ኢትዮጵያ ማዳን እንችላለን። ካልሆነ ግን የውጭ ሴራ እየተስፋፋ በሌላ አቅጣጫ እኔ ሰሞኑን እጄ ላይ ከደረሰው ትንሽ አስደንጋጭ ሁኔታ ከግብጾች አዲስ ካርታ ቀይሰውልኛል። የአዲስ ካርታ በጣም አስደንጋጭ ነው። ሌላውን ሁሉ ሞከሩ ሞከሩ፣ መጨረሻውን ኢትዮጵያን የውስጥ አካሏን መበታተን በሚል ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ አፋርን ወደ ጅቡቲ፣ ትግራይን ወደ ኤርትራ፣ ሶማሌን ወደ ሶማሊያ እንደዚህ አድርገን ከፋፍለን ይችን ሀገር አንድነቷን ካላጠፋን ወደፊትም ለኛ አደጋ ነች ወደሚለው ጥናት የነ ዶክተር ፈቂ የሚባሉ የጥናትና የምርምር ባለሙያዎች ይሄን የመሰለ እንትን ስርጭት እያሰራጩ ባሉበት ሰዓት ላይ እኔ ደግሞ ይሄንን በዝምታ ማለፉ ይከብደኛልና ባካችሁ አደጋዎችን መገንዘብ ማወቁ መከታተሉ ያስፈልጋል። ሁሉም በአረበኛ ነው እየተቦካ እየተጋገረ ያለው ይህን ችግር። ያንን የመከታተል ስራ የሚዲያዎችም ኃላፊነት ሊሆን ይገባል አለሁኝ። የውጭ ፖሊሲያችን በደንብ መጠናከር አለበት። እስላማዊ ጉዳይ ጠንካራ የሆነ ድርጅት መመስረት አለበት። ይሄ ነው አደራ ማሳስበው።
ጥሩ። ረዳት ፕሮፌሰር አደም ካሚል ከውድ ጊዜዎት ቀንሰው ይህንን የመሰለ ቆይታ ስላደረግን እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በድጋሚ እንኳን አደረሳችሁ። ቀጣይ ፕሮግራማችን በቱርክ ኢስታንቡል ከተማ የመስጂዶች ቅኝት ይሆናል።
ሰላም ተመልካቾቻችን እንደምን አላችሁ? እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ቱርክ ኢስታንቡል ውስጥ ከሚገኙ በጣም ታሪካዊና የጥንት መስጂዶች አንዱ በሆነው የሀጂያ ሶፊያ መስጂድ ውስጥ እንገኛለን። ከዛ በፊት ግን ስለ ሀጂያ ሶፊያ መስጂድ የተወሰነ ነገር ልበላችሁ። ሀጂያ ሶፊያ መስጂድ Grand Mosque of Hagia Sophia በመባል የሚታወቅ ሲሆን ቀድሞ የ Holy Wisdom Church የነበረ የማምለኪያ ቦታ ወይ ደግሞ ቤተክርስቲያን ነበረ ማለት ነው። ቀድሞ ሀጂያ ሶፊያ በግሪካውያን ዲዛይነሮች አይሲዶሬና አነስቴመስ ዲዛይን የተደረገ ነው ማለት ነው። ይህ የቀድሞ ቤተክርስቲያን የአሁኑ መስጂድ በጎርጎሮሳውያኑ አቆጣጠር በ537 የተገነባ ነው። በኮንስታንቲኖፕል የፓትርያርኩ ካፒታል የነበረ ሲሆን በ Byzantine Empire ትልቁ ቤተክርስቲያን ነበረ። እንዲሁም በምስራቅ ኦርቶዶክስ church የነበረ ሲሆን ከ1204 እስከ 1261 ድረስ የሮም ካቶሊክ ካቴድራል በመሆን ማገልገልም ችሏል ማለት ነው። ይህ የምታዩት መስጂድ በ1935 የቱርክ ሪፐብሊክ ከተመሰረተ በኋላ ይህ የምናየው ቦታ ወደ ሙዚየምነት የተቀየረ ሲሆን በቅርቡ ከ2020 በፈረንጆቹ 2020 ጀምሮ ይህ የሚታየው ቦታ ወደ መስጂድነት ተቀይሮ ሙስሊሙ ማህበረሰብ ወደ ማምለኪያነት እየተጠቀመው ይገኛል ማለት ነው።
ከ84 ሚሊዮን ሕዝብ በላይ ያላት አገረ ቱርክ 90% ያህሉ የእስልምና እምነት ተከታይ ነው። በዓለማችን በርካቶች ከተለያየ የዓለም ክፍል እየመጡ ይጎበኙታል። በግዝፈትም ቢሆን ትልቅ ከሚባሉ መስጂዶች አንዱ ነው ሀጂያ ሶፊያ መስጂድ። ዕድሜውም ቢሆን የዋዛ አይደለም። በ537 የታነጸ ነው። የኢስታንቡል ታሪካዊ ስፍራ በመባል ጭምር የሚታወቅ ሲሆን ዩኔስኮም በዓለም ቅርስነት መዝግቦታል። ሌላኛው የኢስታንቡል ድምቀት በ1550 መሰረት ድንጋይ ተጥሎ በ1557 የተጠናቀቀው ሱሌማኒ መስጂድ ሲሆን ይህ መስጂድ እንደ ሀጂያ ሶፊያ ሁሉ በዩኔስኮ ተመዝግቧል። በተደጋጋሚ አደጋዎችንም አስተናግዷል። በ1960 የእሳት አደጋ እንዲሁም በ1766 በርዕደ መሬት ተጎድቷል። ነገር ግን ቅርጹን ሳይቀይር ከፍተኛ እድሳት ተደርጎለታል።